አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። ኢንሻአላህ ሳነብ ያገኘሁትን አንድ የባለትዳር እህት ታሪክ ነው የማካፈላችሁ። ያው ታሪኩ በተለይ በአሁኑ ሰዓት ብዙ ትዳሮች እየፈረሱ ያሉበት በኢንተርኔት የተጠመዱ እህት ወንድሞች ላይ ያተኮረ ታሪክ ነው ማለት ነው። ታሪኩ እንዲህ ይላል። በኢንተርኔት ከንቱ ምኞት ትዳሯን የተበላሸባት፣ ሕይወቷ የጨለመባት እንስት አስተማሪ ታሪክ ይላል። ታሪኩ እንዲህ ነው። ሚስት አላህ ይጠብቀንና በኢንተርኔት ሱስ የተጠመደች ናት። ባልተቤቷ ከዚህ ተግባሯ እንድትቆጠብ በተደጋጋሚ ቢመክራትም ልትቀበለው አልቻለችም። ብዙ ለመናት፣ ብዙ አስመከራት፣ አሻፈረኝ አለች። የምትጠቀምበትን ስልክ ሳይቀር ወስዶባታል። እሷም ሌላ ስልክ በመፈለግ ኢንተርኔት ላይ መዘውተሯን ቀጠለች። በዚህ ጊዜ ባል አንድ ዘዴ ይዘይዳል። ወደ ፌስቡክ በመግባት እንደሚባለው fake account ወይም የውሸት account በመክፈት ስሙን ይቀይርና profile ኡ ላይ ሀብታምና ቆንጆ የሚመስል የወንድ ምስል ያስቀምጣል። ከዚያ በኋላ የሚስቱን የፌስቡክ አድራሻ በመፈለግ ያናግራት ጀመረ። ጨዋታው የተጀመረው እዚህ ቦታ ነበር። በሰላምታ የተጀመረው ንግግር ወደ ትውውቅ ይሸጋገርና ያለችበትን የኑሮ ሁኔታ ጨርሳ ትነግረዋለች። እሱ ግን እየዋሻት እሷ በምትፈልገው አይነት ራሱን እየገለጸ ያጫውታታል። ባለትዳር እንደሆነችና ነገር ግን በትዳሯ ላይ ደስተኛ እንዳልሆነች ስትነግረው እንግዲያውስ ባልሽ ይፍታሽና ከእኔ ጋር እንደመር ይላታል። ባቀረበላት ሀሳብ ደስተኛ ሆና ከባሏ ጋር በምን አይነት መልኩ መፋታት እንዳለባት መላ ይፈልጋሉ። እሱም በቃ ሳትጎዳዱና ሳትጨቃጨቁ እንድትለያዩ ችግር በማይፈጥር መልኩ ባህሪሽን ቀይሪበት ይላታል። ባል ስራ ውሎ ማታ ሲገባ የሚስቱ ባህሪ ከቀን ወደ ቀን እየተቀየረ ይመጣል። ሚስት የማታውቀው ባል የፈጠረው ጨዋታ ነውና ቀን እያወራት ማታ ገብቶ ይታዘባታል። አላህ ይጠብቀን። ጨዋታው ሲጧጧፍ ባል ማታ ይገባና ሰሞኑን ሰሞኑን እያየሁሽ ያለው ነገር እያስደሰተኝ አይደለም፣ ምን ተፈጥሮ ነው ይላታል። ምንም ትለዋለች። ንገሪኝ ችግርሽ፣ ዝምታ መፍትሄ አይሆንም ሲላት ምንም አልሆንኩም ትለዋለች። ሀሳብሽ በግልጽ ንገሪኝ፣ ከእኔ መለየት ትፈልጊያለሽ? ያልተመቸሽ ነገር አለ እንዴ ሲላት ቢሆንም አይከፋኝም ብላ ፍላጎቷን ገለጸችለት። ፍላጎቷን ግልጽ ካደረገችለት በኋላ ባየው ቀጥታ ወደ ፍላጎቷን ግልጽ ካደረገችለት በኋላ ባልየው ቀጥታ ወደ ፈለገው ጨዋታ ይገባና ያናግራታል። እንግዲህ መለያየታችን አይቀሬ ከሆነ አንቺም የሄድሽበት እንዲቀናሽ እኔም ቤቴና ንብረቴን ተበታትኖ ሕይወቴ እንዳይበላሽ ከመሄድሽ በፊት ሁለተኛ ላግባና ልክ እንዲያገባኋት ለእሷ አስረክበሽ ትሄጃለሽ ይላታል። ሚስትም ያሳሰባት ሁለተኛ ማግባቱ አለማግባቱ ሳይሆን የእሷ መፈታት ነበርና ምንም ችግር የለውም ብላ ትስማማለች። ባልየው በማግስቱ ወደ ሚስቱ ቤተሰቦች በመሄድ የተናገሩበት ባልየው በማግስቱ ወደ ሚስቱ ቤተሰቦች በመሄድ የተነጋገሩበትን ነገር ያጫውታቸውና ሁለተኛ ሊያገባ መሆኑን ይነግራቸዋል። ሁለተኛ ሚስት ፍለጋ ተጀመረ። ባል ሊያገባት ሚስት ደግሞ አስረክባት የምትወጣዋ ሁለተኛ ሚስት በሁለቱም ብርቱ ፍለጋ ትሆናለች። ትመጣለች የተባለችዋን አፈላልገው አገኙ። የሁለተኛዋ ሚስት የኒካህ ቀጠሮ ይያዛል። ልብ በሉ፣ ሁለተኛዋ እንደመጣች የመጀመሪያዋ ተሸኝታ ያ በኢንተርኔት መንፈስ ብቻ የምትተዋወቀው ባሏ ሊያገባት ነው። የማይደርስ የለምና የኒካው ቀን ደረሰ። ባል ልክ የሁለተኛ ሚስቱ ኒካ እንዲያሰረ ያ ሚስቱን ሌላ ሰው መስሎ ያወራት የነበረው የፌስቡክ አድራሻ ዘግቶ ከኢንተርኔት መንደር ይወጣል። ላኢላሃ ኢለላህ። የመጀመሪያዋ ሚስት ባሏ ሌላ እንዲያገባና ከባሏ ተለያይታ አዲስ የተዋወቀችው ሰውዬ ልታገባው እንደሆነ ልታበስረው ስትገባ ያ በውሸት ሲያወራት የነበረው ባለፌስቡክ አድራሻው ዘግቶ ከመንደሩ ጠፍቷል። ዱንያ ጸጥ ዱንያ ጨለመችባት። ምድር ዋጪኝ ብትላት መቼ ልትውጣት? ሕይወት ጨለመባት። መኖር አስጠልቷት ራሷን እየረገመች አዝና ተክዛ ቁጭ ብላለች። ባል አዲሷ ሙሽራው ጋር መቆየት ያለበትን ቆይቶ መጫወት ያለበትን ተጫውቶ ወደ ቀድሞ ሚስቱ ቤት ሲሄድ በሀዘን ተውጣ ተቀምጣለች። ምንድነው ሰላም አይደለሽም እንዴ ሲላት ሰላም ነው ትለዋለች። ምን ሆንሽ? ምንም ትቷት ሄዷል። አሁንም ተመልሶ ሲመጣ ሰውነቷ ከሳስቶ ፊቷ ተሸብሽቦ ያገኛታል። ምንድነው የሆንሽው? ምንም አልሆንኩም። ያስቀየምኩሽ ነገር አለ? ኧረ የለም። ሀሳብ መቀየር አስበሽ ነው? ጸጥ ረጭ አለች። የዛኔ ባል አጠገቧ ቁጭ ብሎ እያጽናናት ምን ላርግ ታዲያ ከአንቺ መኖር እየፈለኩ ሳልጠላሽ ሳላስከፋሽ በራስሽ ፍላጎት ያመጣሽው ሀሳብ ነው። እኔ ግን አሁንም ቢሆን የማከብርሽ የምወድሽ ባልተቤቴ ነሽ። አንቺም ከእኔ የመለየት ፍላጎት ከሌለሽ ያመጣኋትም ሙስሊም እህትሽ ናት፣ አብራችሁ ትኖራላችሁ። እሷም በቤቷ አንቺም በቤትሽ አብረን እንኑር አላት። በዚህ ሰዓት ከላይዋ ላይ የተጫናት ተራራ የተነሳላት በሚመስል መልኩ በደስታ ፈንጥዛ ባሏን እየሳመችና እያመሰገነች እያለቀሰች ደስታዋን ገለጸችለት። በመጨረሻም ባልየው ባለ ሁለት ሲም ሆኖ ከሁለቱ ሚስቶቹ ጋር አብሮ መኖር ጀመሩ። ታሪኩ ላይ ያው ፎቶና ውሸት ያው አለው። ግን ይሄ ነገር ያው ለማስተማር ተብሎ የተሰጠ ነው እንጂ ፎቶና ውሸት ያው ሸሪያችን የፈቀደው አይደለም። እንደገና ደግሞ ያው በአሁኑ ሰዓት በጣም ትዳሮችን እያፈረሰ ያለው የኢንተርኔት ፍቅር ስለሆነ ነው።